እግዚአብሔርና ዲያብሎስን ግን ከመጽሐፍ ውጭ አታገኛቸው። አንድ መጽሐፍ ላይ ነው even የምታገኛቸው። God እንኳን ሞቷል፣ የለም፣ exist አያደርግም። So ሲነሳ እሱ ብቻውን ነው የሚኖረው። ማንነት ስታየው you are a god፣ የሞተ እግዚአብሔር ማለት ነው። የሞተ ህይወት ማለት ነው። ስለዚህ እኔ አምላኬ ነው ካላልኩ፣ ካላመለኩት አምላክ መሆን አይችልም። እኔ ካልሰገድኩለት እሱ አሰጋጅ የሚሰገድለት አይደለም፣ በተፈጥሮ አይደለም። ሌላ ሰው ከሆነ የሚነግርህ፣ እንዳንተ አይነት ሰው የሚፈሳ፣ የሚተኛ፣ አብሮ ተሻምቶ የሚበላ፣ እንዳንተ ሰኞ ማክሰኞ ሲዘል ያደገ ልጅ የሆነ ቦታ ዞር ብሎ ጋቢ ለብሶ መጥቶ ከሆነ የሚያወራህ ተረት ተረት ነው። ከየት አመጣው ብትለው እሱም ተምሮ ነው። ኦርቶዶክስ ደግሞ ለኦርቶዶክሳውያን ሲኦል አላዘጋጀም። ለኦርቶዶክሳውያን ገነት ነው ያዘጋጀው። ለሙስሊሞች፣ ለካቶሊኮች፣ ለምናምን ሲኦል ቆፍሯል። አሁን ዓለም ያለበት state this awakening process፣ ድንጋይ ፈንቅሎ መነሳት ላይ ነው። መቃብሩን ፈንቅሎ መነሳት ላይ ነው። ዓለም collective state ኡ ያለው ግን አንድ state ነው። ይሄ illusion የተፈጠረው በዛ ሞት ምክንያት realize ማድረግ ነው። አንተ የምትሆነው አይደለም ያለ። ከሞትክ ወደፊትም ወደ ኋላም ወደ ጎንም ወደ ምንም ምንም ማድረግ አትችልም። የሆንከውን realize ማድረግ ነው። አሁን ሰው እኮ የሆነውን አለማወቁ ነው ችግሩ። Because በዚህኛው maximum ተፈርዶበታል። ያኛው መጥቶ ከሞት በላይ ሊያከብደው አይችልም። ሞት maximum ነው። በቃ ከሞተ በምንም ነገር አይጠየቅም። ስለዚህ ስላመነዘረ አይደለም ችግሩ፣ ስለሰረቀ አይደለም ችግሩ፣ ስለዋሸ አይደለም፣ አንድም ነገር ችግሩ አይደለም። የሚገርም ሰው የሚለው ችግር ችግር አይደለም። አንዱም ይሄ ፕሮግራሙ ራሱ በራሱ የሚባባለው ማለት ነው። ችግሩ ሞቷል። ሞቷል ማለት real ሞቷል ነው፣ metaphor አይደለም፣ ወይም allegory አይደለም፣ ወይም ለማስረዳት ለማመናፈስ ምናምን አይደለም። Really really በሳጥን ተቀብሮ ዮሴፍ ስላሴ ምናምን እንዳለው ጋር equivalent ነው ማለት ነው። ኑ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል መጽሐፍ ቅዱስ ላይ። ከዛ እግዚአብሔር ሰውን በመልኩ በምሳሌው ፈጠረ ይላል። If I were እኔ መጽሐፉን ብጽፈው ሰውም አለ ኑ እግዚአብሔርን በመልካችን እንደ ምሳሌያችን እንፍጠር፣ ከዚያ ሰውም እግዚአብሔርን በመልኩ ፈጠረ ነው መባል አለበት። በመልኩ የፈጠረው እግዚአብሔር ነው ያለ። በመልኩ የፈጠረው ዲያብሎስ እሱ የሚያውቀው፣ እሱ የሚያስተምረው፣ እሱ የሚያስደስተው፣ ክር ወጥሮ ምናምን የሚያስቀው፣ በሳቅ የሚያፈነከንከው ወይ ኩላሊት የሚኮረኩርለት እግዚአብሔር በከበሮ ማለት ነው። በጽናጭ ጭው ጭው አድርገህ ብረት እንዲያገስ ደስ የሚሉ ልጆች ምናምን ብሎ እግዚአብሔር ነው ያለ። ደደብ አንተ ከማርያም አልተወለድክም ብሎ የሚናደድና የሚቀስፍ እግዚአብሔር ነው ያለ። በቃ እንዲቀጥል ይፈልጋል። እሱ ካለበት position አንጻር እሱ ደክሟል፣ ለፍቷል። So ዝም ብለህ ያ ሁሉም ይጸድቃል ስትላቸው ይናዳሉ ሃይማኖቶች። ለመሰለህ በቃ እነሱ ብቻ መጽደቅ አለባቸው። ካቶሊክ ለራሱ ገነት ነው የቆፈረው፣ ገነትን ብቻ ነው የቆፈረው። ለሌሎች ነው ሲኦል ያዘጋጀው። ኦርቶዶክስ ደግሞ ለኦርቶዶክሳውያን ሲኦል አላዘጋጀም። ለኦርቶዶክሳውያን ገነት ነው ያዘጋጀው። ለሙስሊሞች፣ ለካቶሊኮች፣ ለምናምን ሲኦል ቆፍሯል።
ለሌላው አዘ
ፕሮቴስታንትም ልክ እንደዛ ነው። ለራሱ ገነት ቆፍሯል፣ ለሌሎች ሲኦል። ሁሉም ሲኦል ቆፍሮ ነው ለሌላው ያሉትና ሲኦል የለም ካልከው ይናደዳል። ለሌላው ነው ያዘጋጀው፣ ሌላው መግባት አለበት። ሌላው ካልገባ ለእሱ ገነት አይሆንም። በሌላው ሲኦል መግባት ነው የእሱ ገነት እንትን የሚባለው። እና ያ ዞሮ ዞሮ ይሄ የድሮ ዝም ብሎ ፎክለር፣ ይሄ legend፣ metaphors ምናምን፣ Egyptology ምናምን ያስቀመጡት ተረት ተረት ነው። ገበሬዎች እነዚህ እንግዲህ በዛን ጊዜ context ማስፈራሪያ፣ ህፃናት ማስፈራሪያ ማለት ነው። ጭራቅ ጭራቅ ስንጫወት ያደግነው ጭራቅ ይበላል፣ ጭራቁን እንጠራዋለሁ ምናምን እየተባለ፣ ሃይማኖት ደግሞ አሁን ሲኦል እንጠራዋለሁ፣ ዲያብሎስ እንጠራዋለሁ ምናምን የሚልህ ያው እንደዛ ነው። የህፃናትን zoom out አድርጎት ነው። ዲያብሎስ የሚባል entity ምናምን ከአንተ ውጭ ነው፣ ከአንተ እውቀት ውጭ ነው። ካልተማርከው የለም ሲጀምር። ካልተማርከው የማይኖር ከሆነ በራሱ የለም። ኦክሲጅን እኮ የሚኖረው ተምረው አይደለም። ህዋ እኮ የሚኖረው ተምረው አይደለም። ተምረው የሚኖር ከሆነ ችግር አለ። ሌላ ሰው ከሆነ የሚነግርህ፣ እንዳንተ አይነት ሰው የሚፈሳ፣ የሚተኛ፣ አብሮ ተሻምቶ የሚበላ፣ እንዳንተ ሰኞ ማክሰኞ ሲዘል ያደገ ልጅ የሆነ ቦታ ዞር ብሎ ጋቢ ለብሶ መጥቶ ከሆነ የሚያወራህ ተረት ተረት ነው። ከየት አመጣው ብትለው እሱም ተምሮ ነው። እንትን የለም። ከትምህርት ውጭ ማንም አውቆት አያውቅም። ከትምህርት ውጭ በራሱ ያወቀው የለም።
ሁሉም ሃይማኖት ግን
ሁሉም ሃይማኖት ተወለድኩም ቢልም፣ ታርቼ ነው ቢልም፣ ተፈጥሬ ነው ቢልም፣ whatever ምንም ይበል፣ እኔ ልጅ እሱ አባት ምናምን ቢልም፣ awakening ቢልም፣ enlightenment ቢልም፣ ይሄ oneness፣ selflessness ምንም ቢባል የሚባል ነገር always የሚባል ነገር እውቀት የሚባል ነገር so ከመባል ውጭ ካልዘለልክ የምትለው ነገር ሰምተህ ነው የምትለው። ተወልጄም ነው ሰምተህ ነው መጽሐፍ ላይ ወስደህ ነው።
ተፈጥሬ ብሎ ሰምተህ ነው። አምላኬ ነው፣ ጌታዬ ነው፣ ፈጣሪ ነው አንተ በትምህርት ነው ማለት innate አይደለም። ስትወለድ አይደለም እዛው የመጣው። ከዛ መስቀል ተሰቅዬ ተሰቅሎልኝ በአዳም ሞት ገብቶ በእንትና ህይወት ገብቶ ምናምን ምናምን ክርስቶስን ከመጽሐፍ ውጭ አታገኘውም። ይሄ አለ ከመጽሐፍ ውጭ። ለምሳሌ ይሄ አለ ከመጽሐፍ ውጭ። እግዚአብሔርና ዲያብሎስን ግን ከመጽሐፍ ውጭ አታገኛቸውም። አንድ መጽሐፍ ላይ ነው even የምታገኛቸው። 66ን የምታገኘው አንድ መጽሐፍ ላይ ነው። እዛው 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 መጽሐፍ ላይ የምታገኘው አጋንንትን፣ ዲያብሎስን፣ ሰይጣንን፣ መስቀልን፣ ምናምንን፣ መልአክን አንድ መጽሐፍ ከ page page መዝለል ብቻ ነው የሚያስፈልግ። ከ page page ስትዘል ዲያብሎስ ታገኘዋለህ፣ እግዚአብሔርን ታገኘዋለህ፣ ሲያወሩ ታገኛቸዋለህ፣ ተባብረው ሲፈትኑ ታያቸዋለህ፣ ኢዮብን ምናምን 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 ናቸው። እና ሁሉም አንድ አይነት ሰይጣን ነው ያለው። ስሙ ሊለያይ ይችላል። አሁን በዚህ ዲያብሎስ፣ በዛ ሉሲፈር፣ በዚህ ሰይጣን፣ በዛ ሳጥናኤል ምናምን እንደሚባለው በወላይተኛ ሌላ፣ በትግርኛ ሌላ፣ በምናምንኛ ሌላ ሊሆን ይችላል። እግዚአብሔርም እንደዛ ስሙ ካልሆነ የሚለያየው ዞሮ ዞሮ ፈጥሮኛል፣ አመልከዋለሁ፣ ጌታዬ ነው፣ እኔ ባሪያ ነኝ ምናምን ምናምን ነው። አንተ ከምትለው ጀምሮ ነው የምታስቀምጠው። ለምሳሌ እኔ ባሪያ ነኝ ስል ነው ጌታ የሚሆነው እሱ። እኔ ባሪያ ካልሆንኩኝ ጌታ አይሆንም። እኔ ፈጣሪ ከሆንኩ አምላክ እኮ አሁን ሰው አሁን እኮ ኑ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል መጽሐፍ ቅዱስ ላይ። ከዛ እግዚአብሔር ሰውን በመልኩ በምሳሌው ፈጠረ ይላል። If I were እኔ መጽሐፉን ብጽፈው ሰውም አለ ኑ እግዚአብሔርን በመልካችን እንደ ምሳሌያችን እንፍጠር፣ ከዚያ ሰውም እግዚአብሔርን በመልኩ ፈጠረ ነው መባል ያለበት። በመልኩ የፈጠረው እግዚአብሔር ነው ያለ። በመልኩ የፈጠረው ዲያብሎስ እሱ የሚያውቀው፣ እሱ የሚያስተምረው፣ እሱ የሚያስደስተው፣ ክር ወጥሮ ምናምን የሚያስቀው፣ በሳቅ የሚያፍነከንከው ወይ ኩላሊት የሚኮረኩርለት እግዚአብሔር በከበሮ ማለት በጽናጭ ጭው ጭው አድርገህ ብረት እንዲያገኝ ደስ የሚሉ ልጆች ምናምን ብሎ እግዚአብሔር ነው ያለ። ደደብ አንተ ከማርያም አልተወለድክም ብሎ የሚናደድና የሚቀስፍ እግዚአብሔር ነው ያለ። ሰው ነው በቃ። ሰው የሚያስደስተው ከሆነ ከሰው ያንሳል። By the way ሰው የሚያናድደውም ከሆነ ከሰው ያንሳል። እዛ ነው ሰው የፈጠረው። React የሚያደርገው ለሰው ሀሳብ እንጂ ለዛፍ ሀሳብ፣ ለውሃ ሀሳብ፣ ለምናምን ለሌላው ምንም አያውቅም ራሱ። ከዛ ውጭ ራሱ ኮማ ውስጥ ነው ያለው። ከበሮ ስትመታለት ይነቃል። አታሞ keyboard light system ምናምን sound system እንትን አድርገህ ምናምን church ላይ ሴቶችን ሰብስበህ ሽሽ ስትል ይወርዳል፣ ይባረካል ምናምን ይላል። ከዛ ደግሞ ከሰዓት እሁድ ጫት ቤት ስትሄድ ደግሞ የለም ምናምን እንደዚህ የሚባል እግዚአብሔር ነው ያለው። እንትን ነው፣ ጣዖት ነው፣ ዛር ምናምን እና የወባ ትንኝ ያክል አቅም የለውም። በራሱ አይሰራም። አንተ አምነህ ነው የምታሰራው። አንተ ካመንክ ታንቀሳቅሰዋለህ። ሂድ ስራ አድን ስትለው ያድናል። ታባረዋለህ። አንተ ካመንክ ፈውሰው ስትል ይፈውሳል። እንትናን ደግሞ ግደለው ስትል ይገድላል። እንትናን እንዲያ ሀብታም አድርጋ ስትለው ሀብታም ያደርጋል። በራሱ አይሰራም። በራሱ አንተ ካላልክ፣ አንተ ካላመንክ አይሰራም።
አንተ ነህ ቤት የምትሰራለት ምናምን።
አንተ ነህ አቡ ለሱ፣ ፈጣሪው አንተ ነህ። እሱ ወልድ ነው። እሱ የምትወልደው አንተ ነህ። አንተ ወልደህ ነው የምታሰራው። አንተ ካላወቅከው እኮ የለማ። እዛ እኮ ነው በየሰዓቱ መቀየር ትችላለህ ሃይማኖት። ስለዚህ እኔ አምላኬ ነው ካላልኩ፣ ካላመለኩት አምላክ መሆን አይችልም። እኔ ካልሰገድኩለት እሱ አሰጋጅ የሚሰገድለት አይደለም፣ በተፈጥሮ አይደለም።
ይሄ ሃይማኖት ውስጥ ያለው እግዚአብሔር ነው።
አዎ፣ ሃይማኖት ውስጥ ያለው እግዚአብሔር ነው። Thought ውስጥ ያለው፣ mind ውስጥ ያለው እግዚአብሔር ነው። አጠቃላይ ሃይማኖት የምትለው ሳይንስ ከምትለው የተለየ አይደለም። ሳይንስ የምትለው ደግሞ ፍልስፍና ከምትለው የተለየ አይደለም። ፍልስፍና የምትለው ሃይማኖት ከምትለው የተለየ አንድ ሃይማኖት ናቸው። እንደዚህ ያው የራሳቸው ደቀ መዝሙር አላቸው፣ ተከታይ አላቸው፣ ቤተክርስቲያን አላቸው፣ ላብራቶሪ የሚባል ያኛው ያኛው ምናምን የሚባል፣ library የሚባል፣ ትምህርት ቤት የሚባል፣ worship room እንትን areas አላቸው። ልክ እንደነዚህ ቸርቾች። ከዛ እንትን አላቸው፣ እነሱም አሰጋጆች ወንጌላውያን አላቸው፣ ፓስተሮች አሏቸው፣ ሳይንስም ፍልስፍናም guru ዎች አሏቸው። እነ አንስታይን፣ እነ ኒውተን፣ እነ ምናምን የምትላቸው፣ እነ ፕሌቶ፣ አርስቶትል፣ ሶቅራጥስ የምትላቸው እነዛ ደግሞ guru አላቸው። ልክ ኢየሱስ፣ ሙሐመድ፣ ቡድሃ ምናምን ክርስቲያን እንደምትላቸው ተከታይ ያላቸው፣ followers ያላቸው፣ 12K ምናምን K ምናምን K follower ያላቸው ጅሎች አሉ። እና እነሱ የሚሉት የእግዚአብሔር ቃል ነው። ሳይንስ የሚሆን ስሙ ፍልስፍና የሚሆን ምንም ይሁን እንትና እንዳለው፣ ሼክስፒር እንዳለው ካልክ ምናምን ነው፣ ሶቅራጥስ እንዳለው ካልክ ጳውሎስ እንዳለው ማለት ነው። ወይም ኒውተን እንዳለው ምናምን እንዳለው ማለት live እንዳትሆን ነው። ዞሮ ዞሮ አንተ ህያው እንዳትሆን፣ ከራስህ right እንዳትሆን ነው። በራስህ right አይደለህም፣ የነሱ ነው right እየተባልክ ነው። አንተ wrong ነህ እያለ አንተ ስህተት ነህ። ስለዚህ ከሼክስፒር ትበልጣለህ ነው የሚልህ፣ ከምናምን ትበልጣለህ ነው የሚልህ። አጋንንት ናቸው። አጋንንት ማለት egotic ማለት ነው። ሌላ ይሄ ምናምን እንትን የምትለው አይደለም። ስለዚህ ምንም ብለህ right መሆን የማትችል ከሆነ ምንም አለማለት ነው right። ወደ ምንም አለማለት መሄድ ማለት ምንም አለማለት ማለት አእምሮ ዝምታም ይሄ ዝም ማለት ማለት እኮ አይደለም።
ዝምታ።
ይሄ አሁን እያወራሁ ነው ብለህ ነው፣ ያው እያወራሁ እኮ አይደለም። Realize ማድረግ ነው። አንተ የምትሆነው አይደለም ያለ። ከሞትክ ወደፊትም ወደ ኋላም ወደ ጎንም ወደ ምንም ምንም ማድረግ አትችልም። የሆንከውን realize ማድረግ ነው። አሁን ሰው እኮ የሆነውን አለማወቁ ነው ችግሩ። የሆነውን አያውቅም። ምንድን ነው አያውቅም። ሰው ነኝ፣ ግሪካዊ ነኝ፣ አሜሪካዊ ነኝ፣ ኢትዮጵያዊ ነኝ፣ ወንድ ነኝ፣ ሴት ነኝ ምናምን ምናምን ነው የሚልህ። እሺ የት ነው ያለኸው ምናምን ብትለው፣ አሁን ብጠይቅህ ደብረ ዘይት ምናምን፣ ይሄ ደግሞ ማነው ሆራ፣ ይሄ ደግሞ ዛፍ፣ ይሄ ምናምን ምናምን፣ በዚህ ሰዓት ምን እያደረግን፣ እንደዚህ እየዋኘን፣ እንደ ይሄ interview እየተደራረግን ምናምን ነው የምትለው። የሆንከውን አታውቀውም፣ የት እንዳለህም አታውቅም። Realize ግን ብታደርገው የት እንዳለህ፣ ምን እንደሆንክ፣ የት እንዳለህ፣ ምን እየሆነ እንደሆነ realize ማድረግ ስትጀምር ራስህን የምታገኘው tomb ውስጥ ነው፣ መቃብር ውስጥ ነው። ትክክለኛ ቦታ ነው። ሰው ከነገረህ ውጭ ያለውን ቦታ፣ ያው ሰው የነገረህ ነው ቦታው። ማንነትህን ስታየው you are a god፣ የሞተ እግዚአብሔር ማለት ነው። የሞተ ህይወት ማለት ነው። የት ምን እያደረግክ realizing you are living in a tomb፣ በመቃብር፣ የራሴን ነው የምነግርህ። አሁን በመቃብር ውስጥ የሶስተኛው ቀን ማለት ነው፣ which is Jesus self ለ resurrection። መጀመሪያ ለ resurrection ምን ያስፈልጋል? የት ነኝ? አሁን መሞትህን ማወቅ ነው መጀመሪያ። ትንሳኤ ካልሞትክ ትንሳኤ ምን ያደርግልሃል? ለአንተ አሁን አልሞትክም አይደል? ትንሳኤ ምን ያደርግልሃል? አልሞትክም ማለት አልሞትክም እኮ ማለት እኮ አይደለም። Realize አላደረክም። አሁን ያለህበትን state realized አላደረክም። ምን ሁኔታ ውስጥ እንዳለ አታውቅም። ከአውሮፕላን የሆነ ሰው ብትወረውረው ከ3 ደቂቃ በኋላ ደርሳለሁ ይላል እንዴ? ከስንት ደቂቃ በኋላ እንደሚደርስ አያውቀውም። ሲደርስ መሬት ላይ ይውደቅ ባህር ላይ አያውቀውም። በጭንቅላቱ ይውደቅ በእንትኑ አያውቅም። ከወደቀ በኋላ ይሞት ይትረፍ አያውቅም። በቃ ፍጹም አለማወቅ ውስጥ ቢገባው ሊወረወርከው ማለት ነው። አሁን ብዙ እንትን በዛ state ውስጥ ነው ያለው። ምንም የተወረወረ ነው፣ ምን እየሆነ፣ የት እንዳለ፣ ምን እያደረገ እንደሆነ አያውቅም። ስለማያውቅ የሞተም ምን ያው አለህም ስትለው እውቀት ነው፣ የለህም ብትለው እውቀት ነው። ሞቻለሁም ቢልህ እውቀት ነው፣ አልሞትኩም ቢልህ እውቀት ነው። ድኛለሁም፣ ተወልጃለሁም፣ ተፈጥሬያለሁም፣ ሞት በአዳም ገብቶ ነበር፣ ደግሞ ህይወት በክርስቶስ ገባም፣ በእስልምናም በየትኛውም sort፣ በፍልስፍናም፣ በ oneness and wholeness፣ በዚህ በ awakening፣ በምናምን ዮጋ፣ meditation፣ ብቻ የሰው ነገር አንድም ሳይቀር ታውቃለህ፣ አንድም ሳይቀር ዜሮ ይሆናል። ምንም ሳይቀር፣ ምንም ሳይቀር ማለት ነው። ምንም ሳይቀር። ከዛ እስኪ ሰው ከነገረኝ ውጭ ያለሁበትን እኔ ምንድን ነኝ፣ ምን እያደረግኩ ነው፣ TPC ውን ላገኘው ስትል you are God, you were God። አንድ ሰው ስለሆነ ያለው አሁን ያ God ሞተ፣ ተቀበረ፣ መቃብር ውስጥ ያለው አሁን 3 ቀን ገና አልሞላውም። 3 ሌሊት 3 ቀን አልሞላውም ገና። Metaphor ነው እዛ ጋ ያለው። So መቃብር ውስጥ እንደሆነ realize አደረገ ማለት ነቃ ማለት ነው። እንደ ሞተና መቃብር ውስጥ እንደሆነ ነቃ። አሁን ዓለም ያለበት state this awakening process ነው። ድንጋይ ፈንቅሎ መነሳት ላይ ነው። መቃብሩን ፈንቅሎ መነሳት ላይ ነው። አሁን ዓለም collective state ኡ ያለው ግን አንድ state ነው። ይሄ illusion የተፈጠረው በዛ ሞት ምክንያት ነው፣ በህልሙ ምክንያት ነው። በመሞት ውስጥ በተነሳው virtual body፣ God virtual body ሆኖ ተነሳ። በህልሙ ከሞተ በኋላ body ው ሌላ body ተነሳ፣ ሌላ body፣ ሌላ ማንነት እሱ ተነሳ። So እሱ የፈጠረው hologram ነው። ይሄ ልክ dream like state ሰንበቱ ነው። አሁን ለእሱ ረፍት ነው። በዛ ረፍት ውስጥ ያለ የ6 ቀን experience ነው። አሁን የምታየው ዛፍ ነው የምታየው፣ በ6 ቀን ውስጥ ያለ ነው። ውሃ ነው የምታየው፣ የ6 ቀን experience ነው እየቆራረጠ የሚያሳይህ hologram ኡ ማለት ነው፣ ሙሉ ስላልሆነ። አሁን ያ እንትን ሲሆን ይሄ pattern ኡ ይጠፋል። በዚህ በውሸቱ አቆጣጠር፣ በዚህ በህልም ውስጥ ባለው calendar፣ በ hologram ውስጥ ባለው time table next ትንሳኤ ይሆናል። ይሄኛው ይጠፋል። ይሄኛው pattern እንዳለ hologram ኡ ይጠፋል። End of the days ማለት does not mean ቀን ያልቃል፣ ሰማይ መሬት ይፈርሳል ማለት አይደለም። ይሄ virtual world የፈጠረው ሰማይ አለ፣ ፀሐይ አለ፣ ጨረቃ አለ። እሱ ይፈርስና ሌላ አዲስ ሰማይና አዲስ ምድር።
የሚያየው ነው የሚቀየረው ወይስ የሚታየው?
የሚያየውም ይጠፋል። ይሄ ራሱ ይሄ virtual body ይጠፋል። ይሄ virtual body ይጠፋል። ህልም ህልም ነው። ከዛ በኋላ ህልም ህልም ማለት ይሄ ይጠፋል። Oneness አንድ God አንድ አይደለ ብትለው God እኮ አሁን ሞቷል፣ የለም፣ exist አያደርግም። So ሲነሳ እሱ ብቻውን ነው የሚኖረው።
አሁን የእሱ ህልም ብቻ አሁን ለዛ እኮ ነው አንተ ምልህ የሞትከው አንተ ማለት እኮ ነው። አሁን past ላይ ነው ያለው memory ህን ነው የምታየው ስለሞትክ ማለት ነው። አሁን አንተ ህያው ብትሆን፣ አሁን ላይ ብትሆን which is God ማለት God እግዚአብሔር ህያው ሆነ። ከዛ ስታይ ሌላ አይደለም የምታየው። አሁን በመሞቱ ምክንያት ነው ሌላ የሚያሳይህ፣ ከ experience ነው የሚያስጀምርህ። ጅንስ ነው ይላል ይሄ ምናምን ይሄ ጣት ያው አነጋገሩን pattern ትሰራለህ፣ የሆነ የሆነ ትርጉም ትሰጠዋለህ። አሁን እኔ ሳወራ እኮ ጀጅ እያረክ ምናምን እየታዘብክ እያራክ እየተደነክ ምናምን እያልክ ምናምን ነው። አእምሮ ዝም ማለት ስለማይችል ማለት ነው። ዝም ማለት ስለማይችል የሆነ ነገር እያደረገ ነው የሚሰማው። እግረ መንገድ ነው የሚሰማው። የሆነ ነገር እያደረገ ጀጅ እያደረገ ያደረገ ይሄ ምናምን እያለ እየቀና አዎ በቃ comment Comment አዎ፣ ዞሮ ዞሮ ምንም ማድረግ አትችልም።
Comment ብላይ የሚጽፍ አለ። አብደዋል ምናምን።
Anyways, God is awakening, in state of awakening ላይ ነው ያለው። የ pattern ኡ ምናምን illusion ኑ ፈለጉም አልፈለጉም ይጠፋል። ተፈለገ Illusion ኑ ማለት አሁን ይሄ ምንድን ነው?
Illusion ኑ ምንድን ነው? ተፈጥሮን ነው የምትለው?
ይሄ ምንድን ነው?
ዛፍ።
በቃ illusion ማለት ይሄ ነው። ይሄ ምንድን ነው?
መሬት ነው።
አይደለም። በቃ ሁለቱንም አይደለም። ይሄም ዛፍ ይሄም መሬት አይደለም። Illusion ማለት በ pattern dot አድርጎ name አድርጎ sort አድርጎ
አሁን ለምሳሌ ለመግባቢያ ያህል አይደል?
መግባቢያ አይደለም። መግባቢያ ተው X ም በለው ግን ይሄ exist ያደርጋል።
እያየሁት ነው።
አዎ በቃ ያ ማየት ነው። እያየህ ሲመስልህ already ነገሩ የለም። አታየውም ነበር። ቢኖር ኖሮ አታየውም ነበር። የሌለ ነገር ነው የሚታየው። By the way ያለ ነገር አይታየም። አየኸው ማለት ነገሩ የለም፣ exist አያደርግም ማለት ነው። Perceive አደረግከው ማለት perceiver ኡን ይፈልግ የለ፣ perceiver ያስፈልገዋል። አንድ ነገር perceive ተደረገ ማለት perceiver ኡ ግን አለ። ማን perceive የሚያደርገው? Live ነው perceiver ኡ።
Live የሆነ ሰው ምን አይነት ሰው ነው?
Live ማለት የሆነች ሰከንድ ወደ ኋላም ወደፊትም ያልሆነ ማለት ነው። አሁን እንደዚህ የሚያወራ ህያው የሚያወራ ማለት ነው። Word ኡን ሽሮ ምናምን አድርጎ ምናምን ሽሮ ይሄ በተባለው ሳይሆን ነገሮችን የሚያየው live በሆኑበት፣ ይሄን አሁን በተባለው ሳይሆን ስልክ ነው ምናምን ነው ምናምን ነው ይሄ interview ነው ምናምን ነው ይሄ ባህር ነው ይሄ ምናምን ሳይሆን በሆነው ነገሮችን የሚያይ ማለት ነው። ከጭነት ውጭ ስትሆን ማለት ነው። Beyond matrix, beyond mind ስትሆን ማለት ነው። እና like ሰዎች ዛፍ ነው ብሎ አሁን ይሄ አለ ስለ አዋልከኝ የለም አልኩ። That's the difference። ይሄ መሬት ነው ስልህ አዋልክ ይሄ የተባልከው ነው። ከተባልከው ውጭ ልታውቀው አልቻልክም ማለት ነው። ይሄ ዛፍ ነው አዎ ከተባልከው ውጭ ልታውቀው አልቻልክም። አለ yes አለ ከተባልከው። ለዛ ነው ነገሩ ያለበትን state ሌላ መባል አይደለም። አሁን reprogramming አይደለም የሚያስፈልገው። ይሄ አለ ተብሎ ኖረናል። የለም ሲባል አሁን የለም ብሎ መኖር አይደለም። Right ነው ያለበትን available ያለበትን በማንነቱ ማወቅ፣ ራስህን በማንነትህ ሌላውን በማንነቱ። አሁን ሰው ራሱን በማንነቱ አያውቀውም። በተነገረው ስም፣ በተነገረው እድሜ፣ በተነገረው የተወለደበት ቦታ፣ በተነገረው እናት፣ አባት፣ አክስት ምናምን ምናምን፣ የሆነ ጆሮ አክስቱ ነው፣ የሆነ ጆሮ አባቱ ነው፣ የሆነ ጆሮ ወንድሙ ነው፣ የሆነ ጆሮ እህቱ ነው፣ የሆነ ጆሮ ሚስቱ ነው፣ የሆነ ጆሮ ጓደኛው ነው። በቃ ዝም ብሎ የተለጣጠፈ ነገር የሆነ ይዞ የሚጎተት ዞምቢ ነው። አሁን የምታየው ይሄ ሰው እኮ አይደለም። ዞምቢ ለማለት still በለው ካላልን በስተቀር ይበዛበታል። Avatar ከ cartoon graphics እኔ ከምስለው ከእኔ ነው የሚጀምረው። የአንተ existence ን እኔ observer ኡ ነኝ የማኖረው። እኔ እንደፈለግኩ አድርጌ ከ experience exposure አንተን የሚመስል ድሮ ልጅ ልጅ ሆኜ ይደበድበኝ ከሆነ በጥላቻ አይሃለሁ። አንተን የሚመስል አጎት ካለኝ ደግሞ እወድሃለሁ። ደግሞ ትናንትና 50,000 ብር ሰጥተኸኝ ከሆነ ደግሞ ደስ ትለኛለህ። 50,000 ብር ወስደህ ካልመለስክልኝ ደግሞ ሌባ ምናምን እያልኩ አይሃለሁ። በራሴ እንትን ነው የምፈጥረው። ራሴ ነኝ እዚህ ጋር መጎለትህ ራሴ ነኝ። አሁን አንድ አሜሪካዊ ወይም ስዊድናዊ መጥቶ እዚህ ቢያስቀምጠህ ጥቁር ዝንጀሮ ምናምን የሆነ እንትን አለው፣ እሱ የሚስልበት ስዕል አለው፣ pattern አለው እንጂ እንደ ይሄ ትክክለኛው pattern አይደለም። በእያንዳንዱ ሰው ውስጥ የራሱ ስዕል ነው ያለው። ራሱ ውስጥ ያለውን ሰው ነው የሚያየው እንጂ አንተን አይደለም። አንተ የዚህ የአእምሮ projection ነህ። እዚህ ውስጥ ያለው ስዕል process ተደርጎ initiate enter ብለኸው የሚወጣ simulation ነው።
የእውቀቱ ነው።
እውቀት ነው።
ነው ወይስ ትርጉም ክፍሉ የምትለው ነው?
ያ እውቀት ማለት ነው። Mind አጠቃላይ mind ነው የሚባለው። Mind ማለት አንድ ነው። By the way mind
Mind የምትለው እውቀቱ ነው።
አዎ፣ mind አሁን የ scientific እንትኑን አሁን ለምሳሌ mental፣ brain፣ thought፣ emotion፣ consciousness ምናምን እያልን knowledge ምናምን እያልን ሌላ ትርጉም መስጠት እንችላለን። ግን አጠቃላይ ግን mind በለው exist የሚያደርግበት ሁሉም ነገር exist የሚያደርገው mental ም፣ brain ም፣ thought ም፣ emotion ም፣ consciousness ም፣ ፊደልም ምናምንም ምናምን የምትለው still exist የሚያደርገው ዓለሙ universe ኡ ማለት ነው። Mind ነው መኖሪያው። ሁሉም ነገር የሚኖረው፣ ይሄ ዛፍ የሚኖረው mind ውስጥ፣ አንተ የምትኖረው mind ውስጥ ነው። Mind መነሻው ምንድን ነው ስትል ደግሞ thought ነው። Thought ደግሞ word ነው። Word ደግሞ spelling ነው። Spelling means ድግምት ማለት ነው።
የሆነ እንደ ሰው የሞተው በማወቁ ነው የሚል አውርተን ነበረ ትዝ ካለ።
ራስህን ስታቅ የሆንከውን አታውቅም። መሞት ማለት እኮ የሆንከውን አለማወቅ ነው። ለምሳሌ አንተ የሆንከውን ታውቀዋለህ? የተባልከውን ነው እንጂ። ስለዚህ የተባልከው ከሆነ የተባልከው ደግሞ avatar ነው፣ exist አያደርግም። Holographic ነው። Nature ኡ ራሱ virtual ነው body ው። አሁን እስኪ አይንህን ጨፍና ሙሉቀን ልበልህ፣ body አይመጣልህም? ሙሉቀን ስልህ
አዎ።
እኮ እሱ virtual ነው እሱ body።
የሚታየው virtually ነው።
Virtual body ነው የምታየው። አሁን ሙሉቀን ስልህ አሁን የሚመጣልህ አባትህን ብልህም የሚመጣልህ virtual body ነው አይደለ? አሁን ይሄም virtual የዛ projection ነው። ይሄኛውም ራሱ የዛ manifestation ነው። ያ virtual ኡን ነው የምታየው። ሲመጣ የምታየው virtual ኡ መጀመሪያ ያስከውን እንጂ አሁን የመጣውን ሙላት አይደለም የምታየው። ይሄኛውን አይደለም የምታየው። መጀመሪያ ምስለኸዋል። ከዛ እኔን ቀጥረኸኝ ሙሉቀን ቢመጣ አልቀጠርኩትም ነው የምትለው። ትንሽ ረዘም ትንሽ አጠር ከሳልከው ስዕል፣ ትንሽ ወፈር ጠቆር ምንድነው ተመችቶሃል፣ ምንድነው ከስቷል ምናምን የምትለው ለዛ እኮ ነው። ከሳልከው ስዕል deviate ሲያደርግ ማለት ነው ሲመስልህ እስቲ በ pattern ኡ እንጂ ከዚህ ከዛ አሁን ሙሉቀን ከምልህ ስዕል የተለየ ስዕል አይደለም ይሄ። ያ ሙሉቀን የተባለው ስዕል ደግሞ genealogical እንትን ስትሄድ፣ ወደኋላ ብትሄድ ሰው የሚባል ታውቃለህ። የሰው pattern አለ መጀመሪያ፣ ከዛ የወንድ pattern አለ፣ አለባበስ አለ። Every ነገር እዛ ውስጥ ነው የምትሰራው። መጀመሪያ የምትስለው ከምታውቀው የአለባበስ ስታንዳርድ፣ ከምታውቀው ሃይማኖት፣ ከምታውቀው ባህል፣ ከምታውቀው አነጋገር፣ ከምታውቀው አረማመድ፣ ከምታውቀው XYZ ተነስተህ ትስለኛለህ የመጀመሪያው ቀን። Then that first perception lasts long። Edit እያደረከው፣ amend እያደረከው፣ ወፈረ፣ ከሳ፣ ጠቆረ ምናምን Photoshop እያደረከው፣ edit እያደረከው like እንደ ቪዲዮ ትቀጥላለህ። ከውጭ የለም፣ እናንተ ከኔ ውጭ የለህም። ያኔ ደግሞ ያለሁት still እዛ mind ውስጥ ነው። Mind ነው የሚያወራው ማለት ነው። የሚሰማው mind ነው፣ የሚያወራው mind ነው። ይሄ ሁሉ ነገር ያለው እዛው mind ውስጥ ነው። Mind ከሌለ ምንም ነገር exist አያደርግም። Mind ን እግዚአብሔር ነው ማለት ትችላለህ፣ ዲያብሎስ ነው ማለት ትችላለህ። Whatever ስላልከው አይደለም፣ X ስላልከው፣ Y ስላልከው፣ mind ስላልከው፣ thought ስላልከው ስሙ አይደለም ነገሩ። ሁኔታው ግን አሁን ያለበት coffin ነው፣ የመቃብር ሳጥን ማለት ወይም መቃብር ቤት። ህይወትን አሁን እግዚአብሔር ሞቶ የተቀበረበት ቦታ ማለት ነው። Mind የሆንከው እንዳታይ፣ ነገሩን በማንነቱ እንዳታይ፣ ይሄ ምን እንደሆነ እንዳታይ፣ ምንም ነገር በማንነቱ እንዳታውቀው የሸፈነ ማለት ነው። ፍጹም እንዳታየው ማለት ነው። አሁን ሰው አንተ አሁን ዝም ብለህ ይኸው ማለት the nearest ያን እዚህ ጋር ስታወራ ይሄ ሸፍነዋል። አሁን እኔ ሸፍኛለሁ ይሄን፣ ይሄ ደግሞ ሸፍነዋል ያለ ይሄ አሁን መሬት ወደ ውስጥ ያለው እንዳታ ሸፍነዋል። እዚህ ጋር ጀምር፣ እዚህ ጋር ጀምረህ በየትኛውም አቅጣጫ ልስን ተመርገሃል እኮ ወደ ውጭ እኮ አታይም። እዚህ ጀምሮ the nearest to your eyes ማለት ነው። ልክ ይሄ እዚህ ጋር ቢሆን አድርገህ አስበው። ይሄ እንደዚህ እንደዚህ አድርጌ ማለት እንደዚህ በዚህ ልክ ተሸፍነሃል፣ ተቀብረሃል። እሱ አንተ አሁን የሚመስልህ perception አየር ሲነፍስ feel የምታደርገው እዚሁ ጋር አይደለም፣ እዚሁ ጋር አጠገብህ ነው ያለው ማለት ነው። በልብስህ ልክ ነው ያለው። የምታየው ነገር ከርቀት አይደለም የምታየው፣ አንተ ውስጥ ነው የምታየው። የምትሰማው ነገር perceive የምታደርገው እንዲህ ሳደርግህ ምት እንደዚህ ሳደርግ ፍቅር እና የሚመስለው እዛው ጋር ነው። So perception በሙሉ ማለት ስለ ነገሮች ስለምታየው ነገር ስለምትሰማው feel ስለምታደርገው ነገር ያለ በሙሉ የተዛባ ነው ማለት real አይደለም፣ እውቀት ነው። የሌላ ሰው እውቀት ነው፣ የሌላ ሰው experience ነው፣ exposure ነው፣ ያንተም አይደለም። So በሬሳ ሳጥን ውስጥ ነው ያለው አሁን ቦታ።
ችግሩ ማወቅ ነው ወይስ መልካም ክፉ እያልክ መለየት ነው?
ማወቅህም መልካም ክፉ ማለትህም አይደለም ችግሩ። ለጊዜው እንደዛ ብሎ ማለት ይቻላል። ለጊዜው ሁለቱንም እውነት አድርጎ ልክ እንደ ምሳሌ ወይም parable ወስዶ ማስረዳት ይቻላል። ግን ችግሩ አለመኖርህ ነው። ዋናው ችግሩ ግን መሞትህ ነው። አሁን ስንሄድ ሲኖትራክ ጋር ተጋጭተን ሞትን እንበል። ወይም ስትነቃ እንትን ቲክቶክ ላይ ሰሞኑን ሲንቀሳቀስ ያየሁት እንትን አለ። ስትነቃ ሞተህ ብትነቃ ምን ታደርጋለህ? ሞተህ አሁን ጠዋት ስትነሳ ሞተህ ቢሆን ምን ታደርጋለህ? አሁን ሰው ሞቶ ነው የነቃው። ከእንቅልፍ ሲነሳ ጠዋት ሞቶ ነው የነቃው። መሞቱ ነው ችግሩ ማለት ነው። ከዛ ቀጥሎ ይሄ ባህር ቢመስለው ችግር አይደለም። ይሄ ሰው ቢመስለው ችግር አይደለም።
ይሄ መሬት ቢመስለው ችግር አይደለም። የመን የሚባል አገር ያለ ቢመስለው ችግር አይደለም። አሜሪካ የሚባል ሀገር ባይደን የሚባል ወይም ትራምፕ የሚባል ጠቅላይ ሚኒስትር ፕሬዚደንት ያላት፣ ፑቲን የሚባል ሰው ያለ ቢመስለው ችግር አይደለም። የሆነ ጸጉር ተከትሎ ሄዶ ቢጠብስ ችግር አይደለም። የሆነ ቂጥ ሚስት ሊያደርገው ቢሞክር ችግር አይደለም። ምንም ቢያደርግ ችግር አይደለም። Because የመጀመሪያው ችግር መሞቱ ነው። ከሞተ በኋላ ምን ታደርጋለህ? አንድ ሰው እሺ 400 ሰው ገደለ እና በመጀመሪያው በገደለው ሰው ፍርድ ቤት ውሳኔ ያገኘ፣ ሞት ተፈረደበት በመጀመሪያው። ስለዚህ በ399 ክሶች ይቀሩበታል። ከዛ ቀጥሎ ዳኛው ያያል case ኡን? አይ፣ 399 ማየት አይችልም። Because በዚህኛው maximum ተፈርዶበታል። ያኛው መጥቶ ከሞት በላይ ሊያከብደው አይችልም። ሞት maximum ነው። በቃ ከሞተ በምንም ነገር አይጠየቅም። ስለዚህ ስላመነዘረ አይደለም ችግሩ፣ ስለሰረቀ አይደለም ችግሩ፣ ስለዋሸ አይደለም፣ አንድም ነገር ችግሩ አይደለም። የሚገርም ሰው የሚለው ችግር ችግር አይደለም። አንዱም ይሄ ፕሮግራሙ ራሱ በራሱ የሚባባለው ማለት ነው። ችግሩ ሞቷል። ሞቷል ማለት real ሞቷል ነው። Metaphor አይደለም፣ ወይም allegory አይደለም፣ ወይም ለማስረዳት ለማመናፈስ ምናምን አይደለም። Really really በሳጥን ተቀብሮ ዮሴፍ ስላሴ ምናምን እንዳለው ጋር equivalent ነው ማለት ነው። ያኛውም እዚህ ጋር አሁን ሬሳ ባጋድም ለአንተና እኔ መነጋገሪያ እንዲመች ይህን ሬሳ ነው ብንል፣ የሞተ ሰው ነው ብንል፣ ይሄ ምንድነው? ስልክ ነው። እኛ ነው የምንለው፣ እሱ አያውቅም። ይሄ ምንድነው? ኖኪያ ነው። እኛ ነው የምንለው፣ እሱ አያውቅም። ይሄ ጥቅሙ ምንድነው? መነጋገሪያ ነው። እኛ ነው የምንለው፣ እሱ አያውቅም። ይሄ መቼ ሞዴል ነው? 1970 2024 ነው። እኛ ነው የምንለው፣ እሱ አያውቅም። ሬሳማ መተህ ብታደርገው ልክ እንደዚህ ነው። ከበደ የምንለው እኛ ነን። ኦሮሞ ነው የምንለው እኛ ነን። ኢትዮጵያዊ ሬሳ ነው የምንለው እኛ ነን። ሞቶ ነው የምንለው እኛ ነን። ሲኦል ነው የሚገባው ወይ ገነት ነው የሚገባው የምንለው እኛ ነን። ልጆች አሉት ምናምን የምንለው እኛ ነን። ሚስቱን ትቶ ይህችን ሴትዮ የምንለው እኛ ነን። ይሄኛውንም አለው የሚለውንም ልክ እኛ ነን የምንለው። ከበደ የምንለው እኛ ነን። ሰው የሚመስለን እኛ ነን። ያልሞተ የሚመስለን እኛ ነን። የሞተ የሚመስለን እኛ ነን። ያገባ የሚመስለን እኛ ነን። እሱ ይሄ ማግባት ነው ተብሎ ማግባት ነው አያውቀውም። በራሱ የሚያደርገውን አያውቅም። ልክ እንደ ሰው አያውቅም። ስምህ ነው ተብሏል። ስሙ መሆኑን ነብዩ ሙላት መባሉ ነው፣ ከዛ ውጭ አያውቅም። ስም እንደዚህ ነው የሚመስለው። ስም ማለት እንደዚህ ፊደል ነው የሚመስለው። ሌላ ስም ያለ አይመስለውም። 77 ዓመት ነው የተወለድከው ሲባል 77 የተወለደ ይመስለው። 77 የሚባል ጊዜ ያለ ነው የሚመስለው። ቁጥሩ ያለ ነው የሚመስለው። 77 የሚባል ጊዜ literal በ at face value ያለ ነው የሚመስለው። ይሄ መሬት ነው ስትለው መሬት ነው ብሎ practically ራሱንም ሌላውንም ምን እንደሆነ አያውቅም። ሰው ከሬሳ ጋር እኩል ነው። ከዚህ ጋር ከዚህ ስልክ ጋር እኩል ነው state ኡ። በፍጹም 0.42 ምናምን ምናምን ተብሎ የምታበላልጠው ነገር የለም። ይሄ የማያውቅም ያም አያውቅም። ይሄ መቀመጥ ነው፣ ያ መቀመጥ ነው። ሌላ አያውቅም።
ስለዚህ ሰው ምን ያድርግ?
አዎ፣ መመሪያ ማድረግ መኖር አለበት። ለማድረግ አሁንም ልትለው የምትችለው በየሰቢው በየደረጃው ዝም ብለህ እንትን የምትለው ነገር ይኖራል። የምታወራውን ሰው ግን በየእንትኑ መለየት ሊያስፈልግ ይችላል። ግን ሞት ነው ብቸኛው escaping። ይሄ አንደኛ ከእሱ አይደለም የሚጀምረው፣ actually ከራሱ ከሬሳ የሚጀምር መነሳት የለም። ግን realize ለማድረግ ባለበት state አሁን ይሄ ድምፅ፣ ይሄ አሁን ይሄ call ማነህ፣ ሰው ካለህ ውጭ ምንድነህ? ያው ምን እያደረክ ነው? በጭንቅላት ቆመ ነው? እየዋኘህ ነው? ሰው ካለህ ውጭ እየተወለድክ ነው? ሞተህ ነው ያለኸው? ተኝተህ ነው ያለኸው? ድንገት ሞተህ ቢሆን፣ አሁን ከሞት በኋላ ያለ ህይወት ቢሆን፣ በህልምስ ቢሆን ይሄ ያለው፣ ዞሮ ዞሮ የሰውን ነገር በሙሉ deny አድርጎ፣ ሰው ያለህን ነገር በሙሉ deny አድርገህ at least clue እንኳ እንዲኖርህ፣ ሰው ያለው እንኳ ነገር right ነው፣ ሰው ነህ ሲልህ እውነት ሰው ነኝ፣ ሰው የሚባል ነገር አለ ተፈጥሮ ላይ፣ ሰው የሚባል ምናምን ነገር አለ ተፈጥሮ ላይ። ይሄ አሁን እውነት ዛፍ ነው ተፈጥሮ ላይ ያለው? እንደዚህ እኛ የምናውቃቸው pattern ኦች በራሳቸው አሉ። Color ኡስ አሁን ይሄ በአረንጓዴ form ነው ያለው። ይሄስ ክፍተት ምንድን ነው? ቀጥሎስ ከየት መጣው ወዴት መጣው የሚለው ሰው ከሚነግርህ፣ ሃይማኖት ከሚነግርህ ከስብከት ውጭ የሆነ existence ህን claim ማድረግ ሳይሆን realize ለማድረግ መሞከር at least እንደዚህ አይነት ድምጾችን ለመስማት ያግዝሃል። ሌሎች የምትፈራቸው የምታረቃቸው፣ አሁን እኛ ለምደናል። ጥቅስ ጳውሎስ እንዳለው ምናምን ለምደናል። መሐመድ እንዳለው ምናምን ለምደናል። ኦሾ እንዳለው ምናምን የሚል ለምደናል። አንስታይን እንዳለው ለምደናል። ለምደን ውሸት አይመስለንም። እንዲሁም የምሁርነት ማረጋገጫ ነው። እንዲሁም የጨዋነት ልክ ነው። የጨዋነት ልክ ነው። ፖለቲካም ላይ አለ የምጠቅሳቸው ሰዎች አሉ።
ጥቅስ አላቸው። እንትን ሉቃስ ጥቅስ እንዳለው፣ ጳውሎስ ጥቅስ እንዳለው፣ አንስታይን ጥቅስ አለው፣ ኒውተን ጥቅስ አለው። Third law፣ first law ምናምን ምናምን አለው። ልክ ጳውሎስ ደብዳቤዎች እንዳሉት ፈላስፋዎችም ልክ እንደዚያው። አሁን ዝም ብለህ እዚህ ጋር የምታገኛቸውን bot ኦች AI ዮች አላቸው እና ሰሚውም ተናጋሪው AI ስለሆነ ስህተት የሆነ ነገር ለመረዳት አይችልም። ይህን አለመቻል ተስፋ መቁረጥ ነው ያለበት ሰው። የሆነ ነገር ነኝ ማለቱን ሲያቆም የሆነውን ነገር ለማየት እድል ያገኛል ብዬ እገምታለሁ። ከ bot ኡ አንጻር እያንዳንዱ የራሱ phantom code ስላለው anyways hackable ነው። Mind hackable ነው። I can hack ማድረግ እችላለሁ። ይሄን hack አድርገህ የሆነ ነገር ማድረግ ማሳየት ትችላለህ። እዚህ ጋር ያው 3D image እዚህ ጋር holographic ከሆነ ልክ ኮምፒውተር ላይ እንደምታየው image፣ እዚህ ጋር እንደምታየው image የአሞራ image እንዳለው ሌላ image ማስቀመጥ ትችላለህ። አሁን የነ Blue Beam project፣ እነዚህ MK Ultra ምናምን ፕሮጀክቶች ምናምን የሚባሉ በ secret ተቋማት የሚደረጉት እዚህ ጋር Jesus ሲመጣ በፈረስ ምናምን ለማሳየት ነው። በፕሮጀክተር ድሮ ይሄ ላይተር ላይ የሮናልዲኖ pic ምናምን ታየዋለህ አይደል? ታበራዋለህ። ወይም በ Animal Farm ምናምን በተጻፈበት ጊዜ ይሄ ሶሻሊዝም ካፒታሊዝም ምናምን የሚባለው እርስ በርስ በድህነትም በምንም በምንም ሲዋጉ ካቶሊክ ከእንደዚህ አይነት ሐይቅ አጠገብ ኮንፈረንስ እያደረገች ነበር እና ከስር ሰርጓጅ መርከብ ሆኖ እዚህ ጋር ልክ እንደ ላይተር እንደምታበራው አብርቶ ማርያም እያለቀሰች ታያቸው። I think ዩክሬን ምናምን አካባቢ በ Cold War ጊዜ መሰለኝ። So በቃ ሶሻሊዝም እግዚአብሔር የለም ስለሚል ይሄው practically እግዚአብሔርን አያችሁት፣ ማርያም እያለቀሰች ኢየሱስ መስቀል ላይ ሆኖ እያለቀሰ የሚለው ፕሮፓጋንዳ ሶሻሊዝም እንዲሆን አንድ አስተዋጽኦ አድርጓል። ዩክሬን ይሄ እንዲበታተኑ USSR የምትለው አንድ እንትን አሳይቷል። ልክ እንደዚህ አይነት ፕሮጀክቶች አሁንም ይደረጋሉ። አሁንም እዚህ ጋር whatever project ማድረግ ትችላለህ። Already ይሄ እነዚህ አሞራዎችም የዛ የ mind projection ስለሆኑ ማለት ነው። Mind ን hack አድርገህ phantom ማድረግ ነው። ምንም minor matter of zero and one ማለት ነው።